ዘመነ ኮሮና ካመጣቸው አዳዲስ ነገሮች መካከል ነው። ላለፉት 5 ዓመታት የማህበራዊ ድረገጹን አቅጣጫ የቀየረና ብዙ ተከታዮችን ያፈራ መተግበሪያ ነው ቲክቶክ። አንዳንዶች ወደ ሚሊዮነርነት ጎራ ቀላቅሏል። ለብዙዎች እውቅናን ያስገኘ ነው። የ advertisement ን ስራ በከፍተኛ ሁኔታ ያሻሻለ ሲሆን የመዝናኛ መድረክ ከሆነም ሰንበትበት ብሏል። ከጥቅሙም ባለፈ ግን የአብዛኞቻችንን የቀን ተቀን ሰዓታችንን በከፍተኛ ሁኔታ እየበላ ያለና ለስልክ ሱሰኛነትም የዳረገን ጉዳይ ነው። ይህ በሁለት አፍ የተሳለ መተግበሪያም ለብዙ ማህበራዊ ቀውስ፣ የባህል መበረዝ፣ ለሐሰተኛና ጸብጫሪ መልእክቶች መተላለፍም ምክንያት ሆኗል። በሀገራችን ኢትዮጵያም ታዋቂነት ያተረፈው መተግበሪያው ለወጣቱ አዲስ የስራ ዕድል ከፍቶለታል። በቅርቡ የተካሄደው የቲክቶክ award መተግበሪያ በሀገር ደረጃ እያመጣ ያለውን ተጽዕኖ በግልጽ ያሳያል። ይህንን መተግበሪያ መቆጣጠር አለመቻሉ ግን ካለው ጥቅምም እኩል ለከፍተኛ ችግር እየዳረገን ይገኛል። መተግበሪያው ልጓም ሊበጅለት አለመቻሉ ማህበራዊ ቀውስ ውስጥ እየከተተን ነው። ነገርየው ግን ለሶስተኛ ዓለም ክፍል ሀገራት ብቻ ሳይሆን ለሀያኑ ሀገራትም ራስ ምታት ሆኗል። ቲክቶክ በ2025 በወጣው ደረጃ መሰረት አሁን ላይ ለ1.69 ቢሊዮን ወርሃዊ ተጠቃሚዎች በዓለም ዙሪያ አሉት። የቲክቶክ ትውልድ ቦታ ከሩቅ ምስራቃዊዋ ሀገር ቻይና ነው የሚነሳው። በ2016 ዓ.ም ዶይን የሚባል መተግበሪያ በታዋቂው የቻይና የ tech company ባይት ዳንስ ተሰራ። በቻይና በከፍተኛ ሁኔታ ተወዳጅነትን ያገኘ ሲሆን በአንድ ዓመት ብቻ ወደ 100 ሚሊዮን የሚጠጉ ተጠቃሚዎችን መሳብ ቻለ። ባይት ዳንስ የዶይን ስኬት ከተመለከተ በኋላ ሙዚካሊ የሚባል በዓለም ዙሪያ የሚሰራ አዲስ መተግበሪያን ሰራ። ሙዚካሊ በ lip sync ስራ የሚታወቅ ሲሆን በተለይም በታዳጊ ወጣቶች ዘንድ በከፍተኛ ሁኔታ ተወዳጅነትን አገኘ። August 2018 ላይ ባይት ዳንስ መተግበሪያውን እንደ አዲስ rebrand በማድረግ ቲክቶክ የሚባል አዲስ መተግበሪያ ይፋ አደረገ። ይህም በዓለም ዙሪያ ብዙ ተጠቃሚዎችን ያፈራና የምዕራባውያንን የ tech company ዎችን ያንቀጠቀጠ መተግበሪያ ሆነ። የቲክቶክ እና ሌሎችም ታዋቂ መተግበሪያዎች አምራች የሆነው ባይት ዳንስ የተቋቋመው እንደ አውሮፓውያን አቆጣጠር በ2012 ዓ.ም. በዛሃንግ ይሚንግ እና ስራ ባልደረቦቹ ነው። ዛሃንግ ይሚንግ ይህንን ድርጅት ሲያቋቁም ገና 29 ዓመቱ ነበር። ይሚንግ የማይክሮሶፍት ተቀጣሪ ነበር። ባይት ዳንስ አሁን ላይ የአሜሪካዎቹን ጉግልና ሜታን መፎካከር የሚችል ድርጅት እየሆነ ነው። ባይት ዳንስ ለመጀመሪያ ጊዜ የሰራው መተግበሪያ ኒሃን ዱናዚ ይባል ነበር። ለቀልዶችና የተለያዩ አጫጭር ቪዲዮዎችን ለመስራት ያገለግል ነበር። ቀጥሎም ቶቲያኦ የተባለ በ AI የሚታገዝ የዜና መተግበሪያ ሰራ። ከነዚህ ሁለት መተግበሪያዎች በኋላ ነበረ አሁን ላይ ላለው ቲክቶክ መነሻ የሆነውን ዶይን የፈጠረው። ለጎረቤት ሀገራቶችም የሚሆን መተግበሪያ ባይት ዳንስ ያመርታል። ለምሳሌ በህንድ የሚታወቀው ሄሎ የተባለውን የማህበራዊ ድህረ ገጽና ባቤ የተባለው በኢንዶኔዥያ የሚገኘው የዜና ድህረ ገጽ ይጠቀሳሉ። እነዚህ ሁላ መተግበሪያዎች ለድርጅቱ በ2019 ወደ 2.9 ቢሊዮን የሚጠጋ ትርፍን አስገኝተውለታል። ብዙዎች እንደሚጠየቁት ባይት ዳንስ ለምን ታዋቂ ሆነ? የደንበኞቹን ትኩረት ለመሳብና አይናቸውን ከመተግበሪያው ላይ እንዳያነሱ ለማድረግ በ AI የታገዘ እጅግ የረቀቀ አልጎሪዝም ነው የሚጠቀመው። በ2016 የሪዮ ኦሎምፒክ በ AI የታገዘ ዜና ለታውታዮ የሚቀርብ bot ሰራ። ይህንን ዜናዎች በ2 ደቂቃ ውስጥ ቀምሞ የማቅረብ አቅም የነበረው አንዱ ዜና ብቻ ወደ 50 ሺህ የሚጠጉ ተመልካቾች ነበሩት። ታዲያ እዚህ ላይ የተጠቀመው AI ነበር ለቲክቶክ በመጠቀም የብዙዎችን ቀልብ መሳብ የቻለው። በ2019 ቲክቶክ ስድስተኛው የዓለማችን ብዙ ተጠቃሚዎች ያሉት መተግበሪያ መሆን ቻለ። ተጠቃሚዎቹ በአጠቃላይ ወደ 68 ቢሊዮን ሰዓታትን ይውሉበታል። ባይት ዳንስ እያደገ በመጣ ቁጥርም ስጋቱ በዚያው ያክል እየጨመረ ነበር። ባለቤትነቱ የቻይና መሆኑ ያልተመቻቸው ዶናልድ ትራምፕ በጊዜው አዲስ ባለቤት እንዲፈለግለት ካለበለዚያ ግን እንደሚዘጋ ዝተው ነበረ። ዛቻው ቲክቶክን አላስቆመውም። ይልቅስ ትላልቅ አሜሪካዊ ማናጀሮችን መቅጠሩን ተያያዘው። በ12 ወራቶች ውስጥ ብቻ ከ300 አሜሪካዊ ተቀጣሪዎች ወደ 1000 አሜሪካውያን በቲክቶክ ውስጥ ይሰሩ ነበረ። November 2019 ላይ አሜሪካዊቷ TikToker ፈሮዛ አዚዝ በቻይና የሚገኙ ዩግኸር ሙስሊሞች የሚደርስባቸውን በደል በቲክቶክ ላይ በመግለጿ አካውንቷ ታግዶ ነበረ። ይህም ቲክቶክ ለቻይና መንግስት ይሰራል የተባለውን ጥርጣሬ ያረጋገጠ ነበረ። በኋላ ላይም ቲክቶክ ራሱ በግልጽ ይቅርታ በመጠየቅ የአዚዝን አካውንት መልሷል። ባይት ዳንስ በተደጋጋሚ ባቤ የተባለውን የኢንዶኔዥያ መተግበሪያው ስለ ቻይና መንግስት የተፖሰቱ ዜናዎች በመሰረዙ ክስ ቀርቦበት ነበር። የሆንግ ኮንግ ተቃውሞ፣ የቲያናንሜን አደባባይ ክስተት በመተግበሪያዎቹ ላይ ብዙ እንዳይታይ ማድረጉ ከቻይናዊ የኮሚኒስት ፓርቲ ጋር ጥብቅ ግንኙነት እንዳለው ተጠርጥሯል። ይህም አሜሪካ በቲክቶክ እና በመስራች ድርጅቱ ባይት ዳንስ ላይ ጥብቅ ክትትል እንድታደርግ አስገድዷታል። ቻይና ከሌሎች ሀገራት ጋር ያላት የሻከረ ግንኙነት ባይት ዳንስንም ዋጋ እያስከፈሉት ነበረ። ህንድ ወደ 60 የሚጠጉ የቻይና መተግበሪያዎችን አግዳለች። ይህም የባይት ዳንስ የሆኑትን ቲክቶክ እና ሄሎን ያጠቃልላል። ይህም የሆነበት ምክንያት በሁለቱ ሀገራት በተነሳው የድንበር ግጭት ነበረ። 30% የቲክቶክ ተጠቃሚዎች በህንድ ነበሩ። ይህም በከፍተኛ ሁኔታ ባይት ዳንስን ይጎዳል። በቱርኪዬ፣ አውስትራሊያ እና አውሮፓም ከፍተኛ ተቃውሞ እየደረሰበት ነበር። የቻይና ወዳጅ ነው ተብሎ በሌሎች ዘንድ በቁራኛ ሲታይ የነበረው ይህ company ታዲያ በቻይና የመጀመሪያ መተግበሪያ የሆነውን ኒሃን ዱናዚ በ2018 ዓ.ም የታገደበት ሲሆን ታኡታዩም ለአጭር ጊዜ ከ App Store ላይም ታግዶ ነበረ። ከቻይና ወገኖች ለውጭ ኃይሎች ይሰራል ተብሎ ተቃውሞ የዘነበበት ባይት ዳንስ ከውጭ ኃይሎች ደግሞ ለቻይና መንግስት ነው የሚሰራው እየተባለ በሁለት አጣብቂኞች ውስጥ ወድቆ ነበረ። ቲክቶክ በቅርቡ ደግሞ ከልዕለ ሀያሏ ሀገር አሜሪካ ጋር ትንቅንቅ ውስጥ ገብቷል። በአሜሪካ በወር ውስጥ ብቻ ቲክቶክ ወደ 170 ሚሊዮን የሚጠጉ ተጠቃሚዎች አሉት። ይህም የሀገሪቷን ግማሽ ያህሉን ሕዝብ እንደማለት ነው። የቲክቶክ በቻይና ኩባንያ ስር መሆኑ ለአሜሪካ የብሔራዊ ደህንነት ስጋት ጥሎባታል። በዚህም ምክንያት ባሳለፍነው የፈረንጆቹ ዓመት ፕሬዚዳንት ጆ ባይደን ቲክቶክ ለአሜሪካ ካልተሸጠ እንደሚዘጋ ተናግረው ነበረ። ይህም ማለት በፈረንጆቹ January 19 2025 እንደማለት ነው። ውሳኔውን ለማስተላለፍ የአሜሪካው ጠቅላይ ፍርድ ቤት ሰሞኑን ሲመክርበት ነበረ። ስልጣን ላይ የሚወጡት ተመራጩ ፕሬዚዳንት ዶናልድ ትራምፕ በ2020 ቲክቶክን አዘጋዋለሁ እንዳላሉ በ2024 ባደረጉት ንግግር ልቤ ላይ ልዩ ቦታ አለው ሲሉ ተደምጠዋል። ይህም በውሳኔው ላይ ከፍተኛ ለውጥ እንደሚያመጣ ተገምቶ ነበር። ቲክቶክን ለመግዛት የአሜሪካኖቹ ቱጃሮች ኬቪን ኦሊያሪ እና ፍራንክ ማክኮርት ፍላጎት አሳይተዋል። ሆኖም ግን ባይት ዳንስ ቲክቶክን የመሸጥ ሀሳብ እንደሌለው ደጋግሞ አሳውቋል። በቲክቶክ ፍቅር የተለከፉት አሜሪካውያን ግን ይህ ውሳኔ ተላልፎ ባዷቸውን ከመቅረታቸው በፊት ሌሎች አማራጮችን እየፈለጉ ነው። ለዚህም አዲሱ የሬድ ኖት መተግበሪያ ማረፊያቸው ሆኗል። ይህም መተግበሪያ በቻይና ነው የተሰራው። የሚጠቀመውም ቋንቋ ማንደሪን ነው። አሜሪካኖቹም ይህንን መተግበሪያ ለመጠቀም ብቻ ብለው መንደሪን ቋንቋን እየተማሩ ነው። እንደ ዱኦሊንጎ ያሉ የቋንቋ ማስተማሪያ መተግበሪያዎች ላይ የመንደሪን ቋንቋ ተማሪው በ216% ጭማሪ አሳይቷል። አሜሪካ ቲክቶክን ስታግድ ነዋሪዎቿ ወደ ሬድኖት መሄዳቸው ከባድ ምጸት ነበረ። የቲክቶክ የቁርጥ ቀን January 19 ደርሶ ቲክቶክ በአሜሪካ ምድር መስራት አቁሞ ነበረ። ይህም የሆነው ባይት ዳንስ በራሱ ፍቃድ መተግበሪያውን አቁሞት ነበር። ሆኖም ግን በአነጋጋሪው ፕሬዝዳንት ዶናልድ ትራምፕ ጥረት ቲክቶክ ሳይታገድ ወደ ነበረበት መቆየት ችሏል። የቲክቶክ ኩባንያ በኤክስ አካውንቱ ላይ በፖሰተው post መሰረት እንደገና መተግበሪያውን ማስጀመሩንና ለዚህም ተግባር ፕሬዚዳንት ዶናልድ ትራምፕን እንደሚያመሰግን ገልጿል። ፕሬዚዳንቱም በማህበራዊ ገጻቸው ላይ ባጋሩት ጽሑፍ ቲክቶክ 50% share ለአሜሪካ ከሰጠ እንደሚተርፍ እናም በጥሩ እጅ ላይ እንደሚሆን፣ ካለበለዚያ ግን ያለ አሜሪካ ፈቃድ ቲክቶክ የለም፣ ነገሩን ተቀብለው ከሰሩበት ግን ቲክቶክ በመቶ ቢሊዮኖች ወይንም ደግሞ ትሪሊዮኖች የሚያወጣ ድርጅት ይሆናል ሲሉ ገልጸዋል። ከ12 ሰዓታት በኋላ ቲክቶክ ወደ ህይወት መመለሱ በተጠቃሚዎች ዘንድ ደስታን ፈጥሯል። ለብዙ content creator ኦች የስራና የገቢ ምንጫቸው ስለሆነ ቲክቶክ ሲዘጋ እንጀራቸውም ጭምር ነው የሚዘጋው። የጠቅላይ ፍርድ ቤቱ ውሳኔ ሊተላለፍ ሰሞን አንዳንድ ተጠቃሚዎች የገቢ ምንጫቸው የሆነው ቲክቶክ ራሱ መንግስት የሚያግድ ከሆነ ታክስ እንደማይከፍሉ ሲናገሩ ነበር። አሁንም ቢሆን ቲክቶክ ሙሉ በሙሉ እፎይታን አላገኘም። ፕሬዚዳንቱ ዶናልድ ትራምፕ ውሳኔው ለ90 ቀናት እንዲዘገይ አደረጉ እንጂ ሙሉ በሙሉ አልሻሩትም። ስለዚህ በቀጣይ ጊዜያት ቲክቶክ share ኡን ሸጦ አሜሪካ ውስጥ እድሜውን ያራዝም ይሁን ወይስ ጓዙን ጠቅልሎ ይወጣ ይሁን የሚለውን ጊዜ የሚያሳየን ጉዳይ ይሆናል።